እንግዲህ ይህን የመሰለ ቁጭ ቁጭ እንቁላል ወጥ የሰራሁት እንደምታዩት በጣም ነው የሚያምረው። ሞክሩት፣ ትወዱታላችሁ። በነገራችን ላይ በስኪ እንጀራውን እንዳታዩት፣ እንጀራ እንጀራ ብሎ ዝም ነው። ምንም እንጀራ አልወጣልኝም ዛሬ። እንጀራውን እንዳታዩት እሺ። ትኩስ ነው። Wow! ማርያምን ዶሮ ዶሮ ነው የሚለው። በጣም ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ። ወደ አሰራሩ እንሂድ። እሺ ውዶችዬ፣ ወደ አሰራሩ። ዛሬ ለምሳ የሚሆን ቀለል ያለ ለራትም ይሆናል ቆንጆ ዶሮን የሚያስንቅ የእንቁላል ወጥ እሰራለሁ ማለት ነው። ምሳዬን ያው ዛሬ እንቁላል መብላት አለብኝ። እንቁላል በጣም ነው፣ ያን ያህል የእንቁላል አፍቃሪ አይደለሁም፣ ግን አሁን በምሰራው መልኩ ግን በጣም ነው የምወደው። እሱን ለመስራት የሚያስፈልገኝ ነገር ደግሞ በመጀመሪያ እንቁላል እዚህ ጋር አለኝ። ሶስት እንቁላል ነው የሚያስፈልገኝ። እዚህ ጋር ጥቁር ቅመም ነው ከኢትዮጵያ ያመጣሁት ኮረሪማ የሚያስፈልገኝ። እዚህ ጋር ዝንጅብል ከሌለም ችግር የለውም፣ ግን ሰላሌ ነጭ ሽንኩርት እንዲሁም ደግሞ ሶስት ራስ ሽንኩርት የሚያስፈልጉኝ እነዚህ፣ ከዛ ዘይት ማለት ነው። ቅቤ ያስፈልገኛል፣ ግን ቅቤ ስለሌለኝ ዛሬ ይሄንን ቅቤ አነጥረዋለሁ። ይሄንን ቅቤ ገዝቼ በጥቁር ቅመም ማለቴ sorry በኮረሪማ አድርጌ አነጥረውና እጨምራለሁ ማለት ነው። So ቅቤ ካላችሁ ቅቤ፣ ቅቤ ከሌላችሁ ችግር የለውም። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛልኝ። ሙሉ አለም ነኝ። ሰንበት እንዴት ነው? የክርስትና እምነት ተከታዮች በሙሉ እንኳን ለዓመታዊ ለቅዱስ ገብርኤል በሰላም በጤና ደረሳችሁ። እግዚአብሔር የዛሬ ዓመት በሀገራችን ለማክበር ያብቃን። እኔ ሁልጊዜ በአመት በአመት እሰራለሁ፣ ግን ስረቴ መቼውን እንደሚሆን እግዚአብሔር ይወቀው። ኢትዮጵያ የመግባቱ ማለት ነው። ሁልጊዜ የዛሬ ዓመት የዛሬ ዓመት ግን ብቻ አላቅም። ፈጣሪ የልባችሁን መሻት ይሙላላችሁ። እንዲሁም ደግሞ መልካም በዓል። ዛሬ ሰሞኑን I don't know ምን እንደሆንኩ አላውቅም። ውስጤ ጥሩ ስሜት እየተሰማኝ አይደለም እና ፈጣሪ እሱ ሰላሙን ሰላም ነገር ያሰማኝ፣ ሌላ ምንም አይደለም። ምክንያቱም ሰውነቴ ምናምን ፍርሃት ፍርሃት እያለኝ ነው። ዛሬ አብረን ያው ግድ ምሳ ለመስራት አስቤ ለምን ቪዲዮ አልሰራም ብዬ ነው። የዛሬ ምሳዬ ደግሞ እንግዲህ ምን እንደምሰራ አሳያችኋለሁ። አብራችሁኝ ሁኑ። እዚህ ጋር የገበታ ቅቤ አለኝ። ይህንን ቅቤ ላነጥረው ነው። ኮሰረት ምናምን የለኝም፣ ግን ባለኝ አነጥረዋለሁ። ይሄ እዚህ ጋር እስኪ የሚጣፍጥ ከሆነ ቀጣይ ጨምሬ አነጥረዋለሁ። ለአሁኑ እስኪ ጣዕሙን ለመሞከር አንድ ብቻ ነው የገዛሁት። እዚህ ጋር ቀስ ብሎ ይቀልጣል ማለት ነው። እዚህ ጋር ሽንኩርቴን ሽንኩርታችንን እንግዲህ ሽንኩርቴ በዚህ መልኩ ተከትፏል። እንዴት ነው ከታተፌ ያፈጥናል። ሽንኩርቴን እንደዚህ ከዛ ሽንኩርታችንን ጨው ሽንኩርቱ እንዲበስልልኝ እዚህ ጋር ቅቤያችንን የስጋ መጥበሻ ጨምሬበታለሁ። ይታያችኋል። የስጋ መጥበሻ ከዛ የኮረሪማ ትንሽዬ ጨምራለሁ። በቃ ቅቤ የሆነ ማለት ነው። ራሳችሁን ማሳመን ነው። አያችሁት? ቅቤው የስጋ መጥበሻ እና ጥቁር ኮረሪማ ነው የጨመርኩት። በጣም ነው የሚጣፍጠው። በቃ ቅቤ ቅቤ ነው የሚለው። በደንብ ከተተከተከ በኋላ ያው ታወጡታላችሁ። ዘይት፣ ቅቤያችንን እንግዲህ እንደምታዩት ሽንኩርቱን አሳይቻችኋለሁ እንዴት እንደበሰለ። በነገራችን ላይ እኔ እንቁላል ያን ያህል ብዙም አፍቃሪም አይደለሁም። ኢትዮጵያም እያለሁ ብዙም ዘይት እንትን ማን ነው እንቁላል አፍቃሪ አይደለሁም፣ ግን በቃ በዚህ መልኩ እወዳለሁ። እና እንግዲህ ሽንኩርቴ እንደምታዩት በስሏል። ሽንኩርቴ እንደምታዩት ቅድም ስከፍት አይታችኋል እና በጣም ነው የበሰለው ሽንኩርቱ አያችሁት። ከዛ በርበሬ ጨምራለሁ። በርበሬ በጣም እያለቀችብኝ ነው። Okay፣ ከዛ እንደዚህ እና እዚህ ጋር ያዘጋጀሁትን ነጭ ሽንኩርትና ዝንጅብል እጨምራለሁ ማለት ነው። ትንሽ አቁላለዋለሁ። ከዛ እንደምታዩ ትንሽ ውሃ እጨምራለሁኝ። ይህ በደንብ እንዲተከተክ አደርገዋለሁ። Okay፣ እንግዲህ ቁራሬ እንቁላል ከዛ እንደዚህ ከድነውና ትንሽ አያችሁት። እንግዲህ እንደዚህ እንደምታዩት አሁን መከለሻ ጨምራለሁ። ወጣችን እየደረሰ ነው እንደምታዩት። Wow!